ሰላም ቅዱሳን፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። በዛሬው የማለዳ እንጀራ መርሃ ግብራችን በየማለዳው በ devotion ጊዜያችን ላይ የእግዚአብሔርን ቃል እንደምንከፋፈል ዛሬም ደግሞ የእግዚአብሔርን ቃል ይዤላችሁ መጥቻለሁ። የእግዚአብሔርን ቃል በኢያሱ መጽሐፍ ምዕራፍ 1 በተለምዶ በጣም በብዙ ጊዜ የምናውቀውና የምናነበውን ዛሬ ደግሞ በዚህ ቀን እንድናስበው፣ በዚህም ቃል እንድንጽናና፣ በዚህም ቃል የእግዚአብሔርን ሐሳብና ምክር እንድናገኝ ስለፈለግኩ ኢያሱ ምዕራፍ 1 ከቁጥር 1 እስከ ቁጥር 9 ባለው ክፍል ውስጥ የእግዚአብሔርን ቃል ላካፍላችሁ ወድጃለሁ። መጽሐፉን ክፍል እናንብበውና ከዛ ትምህርታችን እንቀጥላለን። የእግዚአብሔር ባሪያ ሙሴ ከሞተ በኋላ የእግዚአብሔር የሙሴ አገልጋይ የነዌ ልጅ ኢያሱን እንዲህ አለው፣ እነሆ ባሪያዬ ሙሴ ሞቷል። እንግዲህ አሁንም አንተና ይህ ሕዝብ ሁሉ ተነሱ፣ ለእስራኤላውያን ወደምሰጣቸው ምድር ለመግባት ዮርዳኖስን ወንዝ ተሻገሩ። ለሙሴ በሰጠሁትም ተስፋ መሰረት እግራችሁ የሚረግጠውን ቦታ ሁሉ እሰጣችኋለሁ። የርስታችሁ ዳርቻ ከምድረ በዳው እስከ ሊባኖስ፣ ከታላቁ ወንዝ ከኤፍራጥስ አንስቶ የኬጢያውያንን ምድር በሙሉ ይዞ በምዕራብ በኩል እስከ ታላቁ ባህር ይደርሳል። በሕይወት በምትኖርበት ዘመን ሁሉ ማንም አይቋቋመውም። ከሙሴ ጋር እንደነበርኩ ሁሉ ካንተ ጋር እሆናለሁ። ከቶ አልጥልህም፣ አልተውህም። ጽና፣ ለቀደሙት አባቶቻቸው እሰጣቸዋለሁ ብዬ ማልሁላቸውን ምድር እንዲወርሱ ይህንን ሕዝብ የምትመራው አንተ ነህና በርታ፣ አይዞህ ብቻ አንተ በርታ። ባሪያዬ ሙሴ የሰጠህን ትእዛዝ ሁሉ በጥንቃቄ ጠብቅ። በምትሄድበት ሁሉ እንዲሳካልህ ወደ ቀኝም ወደ ግራም አትበል። ይህን የሕግ መጽሐፍ ካፍህ አይለይ፣ በውስጡ የተጻፈውን ሁሉ በጥንቃቄ እንድትፈጽመው ቀንም ሆነ ሌሊት ከሐሳብህ አትለየው። ይህን ካደረግክ ያሰብከው ይቃናል፣ ይሳካልሃልም። በምትሄድበት ሁሉ እግዚአብሔር አምላክ ካንተ ጋር ነውና አይዞህ፣ በርታ፣ ጽና፣ አትፍራ፣ አትደንግጥ ብዬ አላዘዝሁምን በማለት ይናገራል። ይህ ክፍል የኢያሱ መጽሐፍ ምዕራፍ 1 ሙሉንም የኢያሱንም መጽሐፍ በምንመለከትበት ጊዜ ሙሴ እስራኤላውያንን ለረጅም ዓመታት ሲመራ ቆይቶ በምድረ በዳ ሕይወቱ ካለፈ በኋላ የእስራኤልን ሕዝብ ከምድረ በዳው ወደዛ ባላለቀው ጉዟቸውና መንገዳቸው ላይ እየመራ እንዲወስዳቸው ኢያሱ የሙሴን ቦታ ተክቶ መሪ ሊሆን በነበረበት በዛ ጊዜ ከእግዚአብሔር ለኢያሱ የመጣለት መልእክት ነው። ኢያሱ አንድ ስጋት ውስጥ እንዳለ ይታወቃል። ምክንያቱም ጌታ እግዚአብሔር ደጋግሞ አትፍራ፣ አይዞህ፣ በርታ የሚሉ ቃላቶችን ሲናገር እናያለን። እንግዲህ ላልፈራ ሰው አትፍራ የሚል መልእክት አይቀርም። እግዚአብሔር ላላመመን በሽታ መድኃኒት አያዝም። በርታ፣ አይዞህ፣ ጽና እያለ የሚናገረው ኢያሱ የፈራው፣ ኢያሱ አይሆንልኝም ይሆን ብሎ የደነገጠበት ነገር እንዳለ አመላካች ነው። ስለዚህ አንድ ክፍል ነው፣ በዚህ ውስጥ አንድ መልእክት ነው እንድናይ፣ እንዲሳካልን፣ ጉዟችን እንድንጨርስ፣ መንገዳችንን እንድንጨርስ፣ እግዚአብሔር ወዳየውና ወዳሰበው ወዳቀደልን ቦታ እንድንደርስ፣ እንዲሳካልን ምን እናድርግ? እሱን የሚያመላክት ቦታ ነው። ኢያሱ ፈርቷል። ኢያሱ ደንግጧል። አይሳካልኝ ይሆን የሚል ሂሳብ ውስጥ እንዳለ ይታወቃል። ምክንያቱም አይዞ ይሳካልሃል፣ አይዞ ይከናወንልሃል የሚሉ መልእክቶችን ጌታ እግዚአብሔር የሚነግረው ፍርሃት ውስጥ ስለነበር፣ ምንድን ነው የፈራው? አይሳካልኝ ይሆን የሚል ፍርሃት፣ ይህንን ሕዝብ ወደዛ የተስፋ ምድሩ ይዤ መግባት አይሆንልኝ ይሆን የሚል ፍርሃት አለበት። እሱ ብቻ አይደለም፣ እስራኤላውያን የሚያስፈሩ ሕዝቦች ናቸው። ከዚህ ቀደም በሌሎች የመጽሐፍ ቅዱስ ክፍሎች ውስጥ እንደምንመለከት በእስራኤላውያን ታሪክ ውስጥ ከየነገዱ 12 ሰዎች ተውጣጠው እስራኤልን ያችን የተስፋ ምድራቸውን ከግብፅ ወጥተው በጉዞ ውስጥ በነበሩ ጊዜ፣ ወደ ተስፋ ምድራቸው ለመግባት እየተቃረቡ በነበሩበት ጊዜ ከየነገዱ የተውጣጡ 12 ሰዎች ምድሪቱን ሰልለው እንዲመጡ በሄዱ ጊዜ ኢያሱ አንዱ ምድሪቱን ሰልሎ የመጣ ሰው ነበር። ስለ ምድሪቱ እውቀት አለው፣ ስለ ሕዝቡም እውቀት አለው። ስለ ምድሪቱ ያለውን እውቀት ይዞ መጥቶ ግን ሕዝቡ በመካከላቸው የነበረውን ነገር ሪፖርቱን ከሰሙ በኋላ በድንጋይ ሊወግሯቸው አስበው የነበሩ ህዝቦች ናቸው። ስለዚህ የእስራኤል ህዝብ በጣም ከባድ ህዝብ ነው። በሙሴ ላይ ብዙ ጊዜ ሲያጉረመርሙ ያውቃሉ። በአሮን ላይ ብዙ ጊዜ ሲያጉረመርም ኢያሱ ያውቃል። እስራኤላውያን በድንጋይ መሪዎቻቸውን ለመውገር የሚጨክኑ በጣም ከባድ ህዝቦች ናቸው። ስለዚህ ህዝቡ ያስፈራል። አሁን ደግሞ ሙሴ የለም።
ኢያሱ ብቻውን ነው ያለው። ሙሴ የእግዚአብሔርን ክብር የሚገልጥ በጣም የሚፈራ በጣም graceful የሆነ መሪ ነው የነበረው። እንደውም በጠላቶቻቸው ፊት ሙሴ እጆቹን ባነሳ ጊዜ ጠላቶቻቸው ይወድቁ ነበር። ሳይዋጋ እጆቹን ወደ እግዚአብሔር ወደ አምላኩ ባነሳ ጊዜ እንኳ ጠላቶቻቸው ሲወድቁ፣ ሲጠፉ፣ ሲሞቱ ይህንን ኢያሱ ያውቅ ነበር። አሁን ግን በሱ መካከል ሙሴ የለም። እስራኤላውያን ከባድ ህዝቦች ናቸው፣ የሚያስፈሩ ህዝቦች ናቸው። ከፊታቸው ደግሞ ሌላው ዮርዳኖስ አለ። ምንም እንኳ ቀይ ባህርን ተሻግረው ቢመጡም ከፊታቸው ግን ገና የሚሻገሩት ዮርዳኖስ አለ። ዮርዳኖስ በጣም ከባድ ወንዝ ነው። ከታች ወደ ላይ የሚፈስ በጣም ከባድ ወንዝ ነው። ለመሻገር የሚቻል ወንዝ አይደለም። ጠንካራ ወንዝ ነው። ዮርዳኖስ ያስፈራዋል። የእስራኤል ህዝብ ያስፈራዋል። ደግሞ ሙሴ የለም። ብዙ አስፈሪ ነገሮች አሉ። ስለዚህ ፈርቷል። በዚህ ጊዜ ግን እግዚአብሔር አምላክ ወደ ኢያሱ መጥቶ ያለው አትፍራ፣ አይዞህ፣ በርታ፣ ጽና እያለ ይህንን ይናገረው ነበር። ለምንድን ነው ግን ኢያሱ እንዳይፈራ ያደረገው? ወይም ኢያሱ እንዲሳካለት የሚረዳው ነገር ምን ነበረ? ኢያሱ እንዲከናወንለት እንዲሳካለት ምንድን ነበር የሚያግዘው ነገር ብለን ስንመለከት ቁጥር 5 እና ቁጥር 9 ላይ እግዚአብሔር በዚህ በአጭር ቁጥሮች መካከል ሁለት ጊዜ ከሙሴ ጋር እንደነበርኩ እኔ ካንተ ጋር ሆናለሁ ይላል። እግዚአብሔር የተባረከ ይሁን። ለስኬታችን፣ ለመከናወናችን፣ ጉዟችን ለመጨረስ ትልቁ ምክንያት የእግዚአብሔር ከኛ ጋር መሆን ነው። እግዚአብሔር ከኛ ጋር ካለ፣ እግዚአብሔር አብሮን ከሆነ ይሳካልናል፣ ይከናወንልናል። ኢያሱንም የነገረው ይሄንን ነው። አይዞህ ሙሴ የለም። እውነት ነው፣ እስራኤላውያንን አውቃቸዋለሁ። እውነት ነው፣ ከፊት ያለው ዮርዳኖስ ነው። እውነት ነው፣ አማሌቃውያን አሉ፣ ጦረኞች አሉ፣ የታወቁ ጦረኞች አሉ። ግን አይዞህ እኔ ካንተ ጋር እሆናለሁ በማለት ኢያሱ ልቡ እንዲበረታ እንዲጸና ያደርገዋል። ስለዚህ የስኬት የመከናወን አንዱ ምክንያት ምንድን ነው ብንል እኛም በሕይወታችን ብዙ ነገር እንዲሳካልን እንፈልጋለን። እንጠራለን፣ እንደክማለን። ብዙ ነገሮች እንዲሳኩልን እንፈልግ፣ በአገልግሎት እንደክማለን፣ በሕይወታችን እንደክማለን። እየነገደ ያለ በንግዱ ይደክማል፣ እየሰራ ያለ በስራው ይደክማል። ሁሉም ሰው ስኬት ይፈልጋል። በራሱ መንገድ ስኬትን የሚያገኝበትን መንገድ ሁሉ ይታገላል፣ ይጥራል፣ ይፈልጋል፣ ይሞክራል። ግን እነግራችኋለሁ ዛሬ ሁሉም ሰው በሚፈልገው መንገድ ስለሄደ ስኬት አገኝ። የስኬት መንገድ የስኬት ምንጭ ከእግዚአብሔር ጋር መሆን ነው። ኢያሱ ከእግዚአብሔር ጋር ከሆነ በኋላ የተሳካለት ስኬት አስገራሚ ነበር። የፈራቸውን እነዛን አማሌቃውያንን መትቶ ነበረ። እንደውም የሚገርመው ሙሴ አሸንፏቸው ከነበሩ ጠላቶቻቸው በላይ 31 ነገስታትን በመምታት ኢያሱ ይህንን ሕዝብ በድል ወደዛች የተስፋ ምድር መልካም ወደ ተባለችው ምድር ይዞ ሲገባ እናይ ነበር። ይሄ የኢያሱ ጉልበት ነው አይደለም። ይሄ የማን ጉልበት ነው? እግዚአብሔር ከኢያሱ ጋር በመሆኑ የመጣ ትልቅ ስኬት ነው፣ ትልቅ ድል ነው። ኢያሱንም እግዚአብሔር የነገረው ነገር ነው፣ ይሳካልሃል በማለት የነገረው ይህንን ነው። እግዚአብሔርን እንፈልግ፣ የእርሱን አብሮነት በሕይወታችን አጥብቀን እንፈልግ። እግዚአብሔር ከኛ ጋር ካለ የሚቃወመን የለም። እግዚአብሔር ከኛ ጋር ካለ ደስተኞች እንሆናለን። እግዚአብሔር ከኛ ጋር ካለ የሚፈራውን ነገር፣ የሚያስደነግጠውን ነገር፣ አይሆንም ብለን የምናስበውን ነገር ሁሉ አልፈን መሄድ የምንችልበት ጉልበት ይኖረናል። የእግዚአብሔር ከኛ ጋር መሆን ለፈራነው ነገር እንዳንወረስ፣ የእግዚአብሔር ከኛ ጋር መሆን ይገጥመኝ ይሆን ለምንለው ስጋት ነው ብለን ለምናስበው ነገር ለሱ እንዳንዳረግ ምክንያት ይሆናል። ኢያሱ የፈራቸው ነገሮች፣ የደነገጠባቸው ነገሮች፣ በእውነት አይሆንልኝም ብሎ ያሰባቸው ነገሮች ሁሉ ሳይሆኑ በሕይወቱ የሆኑት ድል ሲሆንለት፣ ስኬት ሲሆንለት ይህንን እናያለን። ሁለተኛው ለኢያሱ ስኬት ይህንን ሕዝብ ከተስፋ ምድሩ እንዲወርስ፣ የተስፋ ምድሩ ጋር እንዲገባ፣ በጉዞ ላይ የነበረው ይህ ሕዝብ በምድረ በዳ እንዳይቀር እንዲያደርገው የሚያደርገውን ለመሪ የሚያስፈልገውን በእውነት ከአንድ ቦታ ተነስቶ ወደ ሌላ ቦታ ለመሄድ ለሚፈልግና ለሚያስብ ለተዘጋጀ ሰው ለሱ ሰው የሚያስፈልገውን አንድ ነገር ይመክረው ነበር። የእግዚአብሔር አብሮነት ዋና ምክንያት እንደሆነው ሁሉ ደግሞ የእግዚአብሔርን ቃል አስብ፣ ሕጉን አስብ፣ ከሕጉ ፈቀቅ አትበል በማለት ቁጥር 8 ላይ ይህንን ይለዋል። አነበዋለሁ። በምትሄድበት ሁሉ እንዲሳካልህ ወደ ቀኝም ወደ ግራም አትበል። ይህ የሕግ መጽሐፍ ካፍህ አይለይ፣ በውስጡ የተጻፈውን ሁሉ በጥንቃቄ እንድትፈጽም ቀንም ሆነ ሌት ከሐሳብህ አትለየው። ይህን ካደረግክ ያሰበው ይሳካል ይቃናልሃልም። በምትሄድበት ሁሉ እግዚአብሔር አምላክ ካንተ ጋር ነውና በማለት ይናገራል። የሰጠው ሁለተኛው ምክር በጣም አጽንኦት ሰጠን ልናየው የሚገባው አንዱ ነገር የእግዚአብሔርን ሕግ ከአፍህ አትለይ። የእግዚአብሔርን ሕግ ማሰብን አታቁም። በቀንም በሌሊትም የሕጉን ቃል አስበው በማለት ይነግረዋል። እግዚአብሔር ለሕዝቡ የሰጠውን ተስፋ አስበው ይለዋል። እግዚአብሔር ለሕዝቡ የሰጠውን ቃል አስበው። እግዚአብሔር ለሕዝቡ የሰጠውን የሕይወት መመሪያ እሱን አስበው። ወደ ቀኝ ወደ ግራ አትበል፣ ሁልጊዜ ቃሉን አስብ በማለት ይህንን ይነግረው ነበር። ይህን ይመክረው ነበር። ይህንን ባደረግክ ጊዜ ይሳካልሃል፣ ይህንን ባደረግክ ጊዜ ይከናወንልሃል በማለት ይህን ይነግረዋል። ዛሬም በሕይወታችን እንዲሳካ፣ ዛሬም በሕይወታችን እንዲቃናልን የምንፈልግ ሰዎች ካለን እነዚህ ሁለት ቁልፍ ነገሮች አስፈላጊ ናቸው። ሁለት ነገሮች አስፈላጊ ናቸው። ምንድን ናቸው ብንል መጀመሪያ እንዳልነው የእግዚአብሔር ከኛ ጋር መሆን፣ ከእግዚአብሔር ጋር ሁልጊዜ መሆን። ቅዱሳን ሁል ጊዜ በሕይወታችሁ ልትፈልጉት የሚገባ ብዙ ነገር በዙሪያችሁ ቢኖራችሁ፣ ገንዘብ ቢኖራችሁ፣ አቅም ቢኖራችሁ፣ ሰዎች ቢኖሯችሁ፣ ማንም የሌለው ነገር ይሄ አለኝ ብትሉ ግን ከምታስቡት ቦታ ልትደርሱ በእነሱ ምክንያቶች አትችሉም። የስኬታችሁ ምክንያት፣ የድላችሁ ምክንያት፣ የማሸነፋችሁ ምክንያት ሊሆን የሚችለው እግዚአብሔር ከእናንተ ጋር ሲሆን፣ ኢያሱ የተሳካለት፣ ኢያሱ ያንን ሁሉ ሕዝብ ወደ ተስፋ ምድሩ ይዞ የገባው ከእግዚአብሔር ጋር ስለሆነ፣ ሁለተኛውና ልናስበው የሚያስፈልግ የእግዚአብሔርን ቃል የእግዚአብሔርን ተስፋ ልንይዝ ያስፈልገናል። ኢያሱ እግዚአብሔር እንደነገረው የሕጉን ቃል አስብ፣ በቀን በሌሊት አስብ፣ ትጠብቀው ዘንድ ተጠንቅቀ አስበው እንዳለ እግዚአብሔር የተናገራችሁን አስቡ። እንዲሳካላችሁ እግዚአብሔር ምን ብሏል? ያላችሁበት ሁኔታ ስኬት የማያሳይ፣ ያላችሁበት ሁኔታ በእውነት ድልን ማሸነፍን የማይናገር ቢሆን እንኳ ግን እግዚአብሔር ምን ብሏቸዋል? እግዚአብሔር ምን ተናግሯቸዋል? ቃሉን አስቡ። ዕለት ዕለት ወደ ቃሉ ሂዱ። እግዚአብሔር ለስኬታችሁና ለሕይወት በረከታችሁ፣ ለሕይወት መከናወናችሁ ምክንያት የሚሆነውን ነገር ይመክራችኋል፣ ያሳያችኋል። ወደ ቃሉ ተመለሱ፣ ቃሉን ፈልጉ። ለምን? እግዚአብሔር ስኬትን በቃሉ ውስጥ አስቀምጧል። እንዲሳካልን የእግዚአብሔርን ከኛ ጋር መሆን እንፈልግ። እንዲሳካልን አሸናፊዎች ሆነን እንድንኖር ዕለት ዕለት ወደ ቃሉ እንምጣ። በዚህ ዘመን ብዙ ሰዎች የእግዚአብሔርን ቃል ረስተዋል። የእግዚአብሔርን ቃል ዘንግተዋል። ዕለት ዕለት ወደ ቃሉ መምጣት፣ በየማለዳ የእግዚአብሔርን ቃል ማጥናት፣ ፊቱን መፈለግ፣ ከእግዚአብሔር ጋር መሆንን የረሱና የዘነጉበት ዘመን ነው። ዛሬ በእግዚአብሔር ፍቅር ላሳስባችሁ እፈልጋለሁ። እግዚአብሔርን ፈልጉት። በጸሎት እግዚአብሔርን ፈልጉት። በቃሉ እግዚአብሔርን ፈልጉት። ከእግዚአብሔር ጋር ውጡ፣ ከእግዚአብሔር ጋር ግቡ። ይህን ይሳካላችኋል። የእግዚአብሔርን ቃል በልባችሁ ያዙ። የሰጣችሁን ተስፋ ያዙ። እግዚአብሔር የተናገረውን ነገር እሱን አስቡ። ይህን ይሳካላችኋል። አሸናፊዎች ትሆናላችሁ። የእግዚአብሔር የአምላካችን ጸጋ ይብዛላችሁ።